ሰላም ለእናንተ ይሁን የአባቴ ብሩካን፣ እንዴት ናችሁ? ደህና ናችሁ? ጌታ ለዘላለም የተባረከ ይሁን። ሰው ሰላሙን ለሰላም ዋጋ የሚሰጠው አጠገቡ ያለው ነገር ምን እንደሆነ ቢያይ፣ ለዓይኑ ዋጋ የሚሰጠው ማየት ሲሳነው፣ ለእግሩ ዋጋ የሚሰጠው በእግር መራመድ የማይችለውን ሰው ቢያይ፣ በእነዚህ ላሉት ነገሮች በጣም ዋጋ ይሰጣል፣ እግዚአብሔርን ያመሰግናል። ስለዚህ እግዚአብሔርን በእውነት ስለ ጤንነታችን ስላለን ሰላም እግዚአብሔርን ልናመሰግን ይገባል። እኔ እንደዚህ ነው የሚገባኝ። ስለሚያዩ አይኖቼ እግዚአብሔርን አመሰግናለሁ። ስለሚንቀሳቀሱ እጆቼ ወይም ስለሚዳስሱ እጆቼ እግዚአብሔርን ማመሰገን እፈልጋለሁ። ስለሚራመዱ እግሮች ስላሉኝ እግዚአብሔርን አመሰግናለሁ። ምክንያቱም ይሄ ቀጥ ብሎ ቢቀርስ ባይታጠፊስ ምን ምን ይሰማቸዋል? እስኪ አስቡ ወገኖቼ። ስለዚህ ስላለን ሰላም የሚታዩ የማይታዩ ብልቶቻችን በሙሉ እግዚአብሔር ሰላም ስላደረገው ለእግዚአብሔር ክብር ይሁን። ክብር ለኢየሱስ ይሁን። እንደዚህ ብዬ እናገራለሁ። ነህምያ ምዕራፍ 2 ቁጥር 20 መጨረሻ ቁጥር ላይ ስለ ነህምያ ታሪክ ሲነሳ መጽሐፍ ቅዱስ ብዙ ነገር ይናገራል። ለኢየሩሳሌም መልካም የሚሻ ሰው ነህምያ መጀመሪያ በነበረበት ሀገር፣ በስደት በነበረበት ሀገር ሆኖ አንድ ወሬ ሰማ። የሚኖርባት የአባቶቹ መቃብር ያሉባት ከተማ ኢየሩሳሌም ፈርሳ፣ አጥሯ ፈርሶ ይሄ ሁሉ ባየ ጊዜ መልእክተኛ መጥቶ በነገረው ጊዜ በጣም አዘነ። ውስጡ አዘነ። የውስጡ ሐዘን በንጉሱ ፊት ጠጅ እያሳለፈ ባለበት ሰዓት ታወቀበት። ምን አለ? ሳትታመም ፊቲ እንዲህ የሆነው ለምንድን ነው ብሎ ሲጠይቀው ለምን አልታመምም? ለምን አላዝንም? የአባቶቼ መቃብር ያሉባት ከተማ ፈርሳ እንዴት ይችላለሁ አለ። የክዳን ሀገር እንደዚህ ሆና ፍርስራሽ ሆና እንዴት ሐዘን መቋቋም እችላለሁ አለ። ንጉሱም እግዚአብሔርን በንጉሱ ፊት ሞገስ ሰጠው። ሄዶ የሚሰራበት ሁኔታ አመቻቸለት። ነገር ግን ለመሄድ ሲነሳ ገና ለመሄድ እንደተነሳ ነው ውጊያ የበዛበት። ገና ለመሄድ እንደተነሳ ነው ሰልፍ የበዛበት። ለነህምያ ሰልፍ በዛ። እሱ ብቻ አይደለም፣ እነ ጦቢያ፣ እነ ሰንበለጥ፣ እነ ጌሳም እነሆ መልካም የሚሻ ሰው ለኢየሩሳሌም መልካምን የሚሻ ሰው በተገኘ ተበሳጩበት ይላል። ያ ሁሉ ብስጭቱም አልከለከለው። ያ ሁሉ የተነሳበት ወጀብ እንዳይሰራ አልከለከለውም። ብዙ ቃላት አውርቶበታል። የሚሰራውን አጥር ቀበሮች መጥቶ ያፈርሱታል ብሎታል። ብዙ ነገር አድርጓል። ስራ ለማስተጓጎል ና ኦኖ ሸለቆ ውረድ ብሎታል። እሱ ደግሞ ትልቅ ስራ ይሰራለሁ ይወርድም ዘንድ አይቻለኝም ብሏል። ወገኖች እዚህ ጋር እንደዚህ አለ። ቁጥር 20 ላይ እኔም የሰማይ አምላክ ያከናውንልናል፣ እኛ ባሪያዎቹ እንደገና ስራውን እንጀምራለን። እኛም ባሪያዎቹ እንደገና ስራውን እንጀምራለን አለ። ስራ ስንጀምር ግን አንድ ነገር ይወቋል። እናንተ ግን በኢየሩሳሌም ድርሻ ወይም ይገባናል ለምትሉት ወይም የታሪክ መታሰቢያ የላችሁም ሲል መለሰላቸው ይላል። አሁን እንደዚህ ለጠላት ቁርጥ ካልነገርነው አይሰማም ወገኖች። ለጠላት ምን ታመጣለህ ካላልነው አይሰማም፣ አሳዶ አይመለስም። ቁርጡን ዛሬ እናገራለሁ በኢየሱስ ክርስቶስ በዘመኔ ጠላት እድል ፈንታ የለውም። በኢትዮጵያ ላይ ጠላት እድል ፈንታ የለውም። እንደዚህ ነው የሚገባኝ። በምድር ላይ ጠላት እድል ፈንታ የለው። የሚታሰቡበት የመታሰቢያ ታሪክም የላቸውም። እኔ እንደዚህ ነው የሚገባኝ። ስለ ሀገር ነው ይሄ ሳስብ፣ ስለ ሀገር ነው፣ ስለ ሀገር ነው። ሀገርን ለማልማት ሀገርን ለማሳደግ የሚጥሩ ሰዎች ላይ ጸልያለሁ፣ አበረታታችኋለሁ። ይሄ ሙሰኛው ጉበኛው ምናምኑ አይደለም። ሀገርን ለማልማት ተልእኮ ያላቸው ራዕይ ያላቸው ዜጎቼ ጠግበው ማደር አለባቸው ብሎ የተነሱ መሪዎችን ጸልይላችኋለሁ። ለእነርሱ የተነሱ ጦቢያ፣ ሰንበለጥ፣ ጌሳም የውጩ የውስጡ እግዚአብሔር እንደዚህ ይላቸው፣ እድል ፈንታ የላችሁ በኢትዮጵያ ላይ አለቀ። ይሄ በኢትዮጵያ ላይ እድል ፈንታ የላችሁ። ይሄ በውጩ በፖለቲካው ቋንቋ የውስጥ ባንዳ የሚባለው የውጭ ደግሞ ሆኖ support እያደረገ ሀገር ለማፍረስ ተልእኮ ይዞ የመጣ ጦቢያ በሉ ሰንበለጥ፣ ጌሳም የገራር ሰዎች አያችሁ፣ መዓት እኮ ናቸው ለነህምያ የተነሱት። ለምን የሆነ ጉቦ በልቶባቸው አይደለም።
ሰው ሁሉ እኩል ነው ብሎ የተነሳ፣ አጥሩ መሰራት አለበት ስላለ፣ ሀገር መሰራት አለባት ስላለ፣ የፈረሰ መሰራት አለበት ስላለ ሰልፍ በረታበት። ነህምያ ግን በ52 ቀን አጥሩን ጨረሰው። በኢየሱስ ክርስቶስ ስም ኢትዮጵያን ለመስራት የተነሱ ሰዎች የውጭውም እየሰማ የውስጡም እየሰማ ያልቃል። የኢትዮጵያ ጉዳይ እድል ፈንታ የላቸውም። ርዕሱ ራሱ እንደዚህ ነው የሚለው የዛሬ ስብከት፣ ለጠላቶቻችን እድል ፈንታ የላቸውም። ታሪክ ይገባናል የምትሉት በኢየሩሳሌም ውስጥ፣ በኢትዮጵያ ውስጥ ነው የሚለው ዛሬ፣ በኢትዮጵያ ውስጥ ይገባናል የምትሉት ምዕራባውያን፣ ስለ ቀይ ባህር ብላችሁ በቃ ሀገርን መደቆስ ይገባናል የምትሉት አታገኙትም፣ አይገባችሁም። ይኸው ኢያሱ ምዕራፍ 10 ላይ ኢያሱ በምድር እየተዋጋ እግዚአብሔር ደግሞ ከሰማይ የበረዶ ድንጋይ መጣል ጀመረ። እየተዋጋ እያሸነፈ እያሸነፈ እያለ ሊመሽ ስል ኢያሱ ጸለየ። ጌታ ሆይ፣ አድሮ አቅም አምጥቶ አቅም አግኝቶ እንዳይመጡ፣ አድሮ አቅም ጎልብቶ እንዳይመጡ፣ አድሮ ኃይል ጨምሮ እንዳይመጡ፣ አሁን በጀመርኩበት ልጨርስ እንዳይመሽ ብሎ ፀሐይ ዘገየች ይላል። በኢየሱስ ክርስቶስ ስም ሌላ ዙር፣ ሌላ ዙር አሁንም አቅም አግኝቶ እንዳይመጡ፣ ሌላ ዙር አሁንም በሴራ እንዳይመጡ፣ በምዕራባውያን ጫና፣ በተለያየ በውስጥ ጫና፣ በብሔርና በዘር በተለያየ የበከተ አስተሳሰብ የያዙ ሰዎች አሁን ሀገሪቱ እፎይ እንዳትል፣ ጦርነቱ እንዳያልቅ፣ ሰላም እንዳይኖር፣ በመላ ኢትዮጵያ፣ በሰሜኑ ኢትዮጵያ የትግራይ ወንድሞቻችን የእኛ ወንድሞች ናቸው። የእነርሱ ቀጠና የሰላም እንዳይሆን፣ ቀጣዩ ጦርነት አሁን ቀጣዩ ሌላ ጦርነት፣ ቀጣዩ ሌላ ሁከት ለማስነሳት እድል እንዳያገኙ በኢየሱስ ክርስቶስም እድሉን ዘጋው። ዛሬ እድሉን እንዘጋዋለን። እድል የላችሁም። በኢየሱስ ክርስቶስ ስም በሰሜን ኢትዮጵያ ሁሌ በጦርነት እንዲታወቅ የምትፈልጉ ምዕራባውያን፣ የውጭ ሰዎች በተለያየ አቅጣጫ፣ አዎ፣ በአውሮፓ ህብረት እንግልት ጫና በመፍጠር፣ እርዳታ በመከልከል፣ የተለያየ ነገር የእናንተ በቆልቴ ይቀራል። እኛም ስንዴ support የምናደርግበት ዘመን ፊታችን አለ። ይኸው ምን ታመጣላችሁ? ጫና በመፍጠር አስረ ለአንዲት ሉዓላዊት ሀገር 80 ጊዜ መሰብሰብ፣ በዚህ ሁሉ ብትሆኑ ይኸው ቁርጣችሁን እወቁ። አልወርድም፣ ትልቅ ስራ እሰራለሁ አለ ነህምያ። አልወርድም፣ ትልቅ ስራ እሰራለሁ። የኢትዮጵያ ጉዳይ ትልቅ ነው። የሀገሬ ጉዳይ ትልቅ ነው። እግዚአብሔር ትልቅ ሀገር ላይ፣ ትልቅ ምድር ላይ ነው ያስቀመጠን። ስለዚህ ስደት እድል ፈንታችን አይደለም። ጦርነት እድል ፈንታችን አይደለም። ረሃብ እድል ፈንታችን አይደለም። ውድቀት እድል ፈንታችን አይደለም። ባርነት እድል ፈንታችን አይደለም። ሰብአዊነት ይላሉ። ሰሞኑን ባለፈው አላያችሁትም እንዴ? የእንግሊዝ ንግስት በሞተች ጊዜ የአፍሪካ ህብረት የአፍሪካ መሪዎችን በሙሉ በአንድ ባስ አሰልፎ፣ ይሄ ነው አሁን ከዘረኝነት የጸዳ mind ያላቸው ሰብአዊነት የሚያስቡ ይሄ ነው። አያችሁ፣ የኛዋ ግን ፕሬዝዳንት አኮራችን። ሀገሬ ኤምባሲ ያዘጋጀልኝ መኪና አለ፣ በሱ ነው የሚሄደው፣ አለበለዛ ወደ ሀገሬ አለች። ምን እንደ አውሮፓ መሪዎች፣ እንደ ምዕራባውያኑ፣ እንደ እነርሱ ዘና ብላ፣ ስሙ ለዘላለም ይባረክ። እኔ እንደዚህ ምንም ባይኖረን እኮ ወኔ አለን እኛ። ምንም ባይኖረን አምላክ አለን። ስለዚህ በሌለን ነገር፣ በድህነታችን የሆነ በጎደለን የሆነ ነገር በማድረግ ምንም ቢሰጡ እኮ ሰውን DV አድርጎ ምን አድርጎ ምን አድርጎ ጉልበት ወስዶ ነው እርዳታ የሰጡት፣ ሌላ ነገር አይደለም። ያ ሁሉ ጉልበት መልሶ ሀገሬን የሚያገለግልበት ዘመን ይመጣል። ያ ሁሉ ጉልበት፣ ውጭ ያለው ጉልበት በሞላ መጥቶ ሀገሬን የሚያገለግልበት ጊዜ ይመጣል። ስለዚህ እኔ እንደዚህ ልበላችሁ፣ ውስጥ ያላችሁ፣ ውጭ ያላችሁ support እግዚአብሔር እንደዚህ ይላል፣ ረጂውም ተረጂውም አንድ ላይ ይወድቃል ነው የሚለው። ስለዚህ support የሚያደርጉ፣ በመሳሪያ support የሚያደርጉ፣ ሰሞኑ እኮ በድርድር እንትን ተራሯጡ። አንድ ወደ እኛው መሪ ደውላ፣ አንድ ወደ ደቡብ አፍሪካው መሪ ደውላ፣ አንድ እንትና ጋር፣ አንድ ኤምሬት ደውላ፣ ይህ ሁሉ ምንድን ነው? በቃ በየሀገሩ አንተ መሳሪያ ለኢትዮጵያ አትስጥ፣ አንተ እርዳታ ለኢትዮጵያ አትስጥ፣ በየአቅጣጫ አሜሪካ የምትራወጠው አይደለም፣ ወዳ እኮ አይደለም። ከጥቂት ጊዜ በኋላ የዓለም ገናና ሀገር ተርታ የምትሰለፈው ቁጥር አንድ ኢትዮጵያ ስለምትሆን ያ ስለገባቸው ነው።
ኢየሩሳሌም ፈርሳ አትቀጥልም፣ አጥሩ ይሰራል። ስለዚህ እናንተ እኛ የሰማይ አምላክ ያከናውንልናል። መከናወንን የሚሰጠን ጌታ ነው። መከናወንን የሚሰጠን የተባበሩት መንግስታት አይደለም። በማንም ውዴታም ግዴታ አይደለም። እግዚአብሔር መከናወንን ይሰጠናል። እግዚአብሔር ኢትዮጵያን ይባርካታል። እግዚአብሔር ኢትዮጵያን ይጎበኛል። የዚያን ጊዜ ግን ለእናንተ ውስጥ ያላችሁ ስሙ፣ ውስጥ ያላችሁ በምንም የተደራጁ በዘር እድል ፈንታ የላችሁም። ከዚህ በኋላ እድል ፈንታ የላችሁም። አራተኛ እድል አይሰጥም። በኢየሱስ ክርስቶስ እድል አንሰጥም። እድል አንሰጥ። ኢያሱ እድል አልሰጥም። ከነጋ ኃይል አጎልብቶ ይመጣሉ፣ ተመካክሮ ይመጣሉ። አሁን ሊጨርሳቸዋል። ይሄ በጌታ በኢየሱስም ተላላኪ spirit እግዚአብሔር አሁን ይጨርሰዋል። ስለዚህ ህዝቡ እፎይታ እንዲያገኝ፣ ህዝቡ ሰላም እንዲያገኝ በጌታ በኢየሱስ ክርስቶስም እድል ፈንታ የላችሁ። እናንተ የውስጥ ተላላኪ እድል ፈንታ ያላችሁ፣ የውጭ የሆናችሁ ደግሞ support የምታደርጉ፣ በግብፅ የምትጋለቡ፣ በምዕራባውያን የምትጋለቡ፣ በምን በአውሮፓ ህብረት የምትጋለቡ፣ በእነዚህ ሁሉ አድርጋችሁ ኢትዮጵያን ለመጨቆን የምትፈልጉ፣ ኢትዮጵያ እጆቿን ወደ አውሮፓ ህብረት ሳይሆን ወደ እግዚአብሔር ትዘረጋለች። ስለዚህ እግዚአብሔር ደግሞ ይሰማታል፣ እግዚአብሔር ደግሞ ይረዳታል። ስለዚህ መከናወንን እግዚአብሔር ይሰጠናል። እናንተ ግን አለ፣ ለጦቢያ ነው የነገረው። እኔ ውስጥ ያሉት ስማቸውን አልጠራም። ምክንያቱም እንደ አንዳንዱ ደግሞ በተንሻፈፈ ተረድቶ ፖለቲከኛ እንዳይለኝ ስማቸውን አልጠራም፣ ግን ታውቁታላችሁ። ውስጥ ያላችሁ ጦቢያዎች፣ ውስጥ ያላችሁ ሰንበሌጦች፣ ውስጥ ያላችሁ ጌሳሞች፣ እንትን ያላችሁ በኢየሱስም በሀገሬ ጉዳይ እድል ፈንታ የላችሁም። እግዚአብሔር ኢትዮጵያን ይባርካል። እግዚአብሔር ኢትዮጵያን ይጎበኛል። ስለዚህ ለጠላት እድል አንሰጠውም። ይህን እንዳትረሱ። በምንም በኩል ይምጣ፣ በስጋ ለባሽ ይምጣ፣ በምን ይምጣ፣ ለጠላት እድል አትስጡ፣ አንሰጠውም። እግዚአብሔር ይባርካችሁ። ቻናሉን subscribe ያላደረጋችሁ አድርጉ። Share፣ like፣ comment ማድረግ እንዳትረሱ። ዘመናችሁ ይባረክ።